ማንቸስተር ዩናይትድ በሁለተኛ ጨዋታው በሚገርም ሁኔታ ብራይተንን በአሜክስ ስታዲየም ነው መግጠም የቻለው። ጥሩ ጨዋታ ነበር መደረግ የቻለው። ማንቸስተር ዩናይትድ ከአምናው ብቃቱ አሁንም የተሻለ ብቃትን ማሳየት ችሏል። ነገር ግን ጉድለቶችም ነበሩ ማለት ይቻላል። በጨዋታው ላይ አማድ ዲያሎ ጥሩ ብቃቱን ማየት ችለናል። በብራይተን ጠንካራ ብቃትንም በጨዋታው ላይ ማየት ተችሏል። አሁንም ቢሆን በአዲስ አሰልጣኝ በፋቢያን ሀስለር ጥሩ ብቃት እንግዲህ ነው ዛሬም ነጥቡ መውሰድ የቻሉት ማንቸስተር ዩናይትዶች። አሁንም ቢሆን ገና መሰራት ያለበት ብዙ ነገሮች እንደሚቀራቸው የሚያሳውቅ ነው። ማንቸስተር ዩናይትድ በኤሪክ ቴን ሃግ ስር የተከላካይ መስመሩ አሁንም ተሰርቶ እንዳላለቀ የሚያሳይ ነው። የአማካኝ ክፍሉና የማጥቃት ክፍሉም ትንንሽ ጥቃቅን ሁኔታዎች መሻሻልን ይጠበቅባቸዋል። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ በጨዋታው ኮከብ ማን ነበር? በማንቸስተር ዩናይትድ በኩል በአማድ ዲያሎ የጨዋታው ኮከብ ነበር ማለት ይቻላል። በአጠቃላይ ጨዋታው ላይ ግን ጃኦ ፔድሮ በጣም ድንቅ ብቃቱን ማሳየት ችሏል። ይህ ያያ ስፖርት ነው። ስለዚህ comment ኣችሁን አስቀምጡልኝ ውድ አድማጮቻችን። እንግዲህ ማንቸስተር ዩናይትድ በአመቱ ሁለተኛ ጨዋታውን ነው በሚገርም ሁኔታ ወደ ብራይተን አሜክስ ስታዲየም መሄድ የቻሉት። በጨዋታው ላይ እንግዲህ ሲጀመር ማንቸስተር ዩናይትድ የአጨዋወት style ኡን በሚያሳይ ሁኔታ ሙሉ በሙሉ ጨዋታው የተጠናቀቀው 2-1 ነው። ብራይተን እንግዲህ በጃኦ ፔድሮ በ95ኛው ጎል እንዲሁም የመጀመሪያውን ጎል ደግሞ ዳኒ ዌልቤክ አስቆጥሯል። በማንቸስተር ዩናይትድ በኩል በጨዋታው ላይ ጥሩ ብቃቱን ያሳየው አማድ ዲያሎ የመጀመሪያውን ጎል አስቆጥሯል ማለት ነው። በጨዋታው ላይ እንግዲህ በሚገርም ሁኔታ ፋቢያን ሀዝለር ነው የብራይተኑ አሰልጣኝ፣ ታዳጊው ነው። እንግዲህ እንግሊዝ ፕሪሚየር ሊግ ከተባለ ጀምሮ የመጣ እንግዲህ ታዳጊ አሰልጣኝ ነው ማለት ይቻላል። 31 ዓመቱ ላይ ነው የሚገኘው እንደ አሰልጣኝ ሲታይ። ስለዚህ ይህ የሚገርም ነው። በሚገርም ሁኔታ ከ10 ዓመት በፊት ኤሪክ ቴንሃግ ይህንን ሰው በባየር ሙኒክ B ቡድን አሰልጥነውት ነበር። አሁን አሰልጣኙ ነው። ሁለቱም ተገናኝተዋል። ሁለቱም እንግዲህ የመከላከል ስህተቶችን የሚታይበት ቡድን እንደሆነ ማንቸስተር ዩናይትድ የሚያሳይ ነው። የመጀመሪያው ጎል ሲቆጠር የሃሪ ማጓየር ስህተት፣ የሁለተኛው ጎል ሲቆጠር እንደ ቡድን ወደ back post ኡን አለመጠበቅ ይታይባቸው ነበር። በጨዋታው ላይ እንግዲህ ጥሩ የሚባለው ቡድን አሸንፏል ማለት ይቻላል። ነገር ግን ማንቸስተር ዩናይትድ ያን ያክል ደካማ ነበር ማለት አይቻልም። ዳኒ ዌልቤክ 100ኛ ጎሉን ማስቆጠር ችሏል። ይህ ጥሩ የሚባል ነው። እንግዲህ ዌልቤክ አሁንም ቢሆን ጎሎችን ማስቆጠር እንዳላቆመ ነው። ማንቸስተር ዩናይትድ ላይ ስድስት ጎሎችን አስቆጥሯል። ማንቸስተር ዩናይትድ በሰር አሌክስ ማክ ፈርጉሰን ጊዜ ዋንጫ ሲያነሳ ዳኒ ዌልቤክ የቡድኑ አባል ነበር በ2013 12 13 season ማለት ነው። ስለዚህ ይህ ድንቅ የሚባል ነው። አሁንም ድረስ እየተጫወተ መቀጠሉ፣ ከዛም ውጭ ደግሞ በብራይተን ከአመት ወደ አመት ጥሩ ብቃቱን እያሳየ ነው። የመጀመሪያው ጨዋታ ኤቨርተን ላይ ጎል አስቆጥሯል። አሁን በዛሬው ጨዋታም ጎል ማስቆጠር ችሏል። ከማንቸስተር ዩናይትድ በተሻለ ማስቆጠር የቻለው ዌስትሃም ላይ ብቻ ነው። ሃሪ ማጓየር ነው እንግዲህ በ32ኛው ደቂቃ የእሱን ስህተት በመጠቀም ነው ሚቱማ መልሶ ያቀበለውን ኳስ በቀላሉ ዳኒ ዌልቤክ ማስቆጠር የቻለው። የኤሪክ ቴን ሃግ የአጨዋወት style ዛሬም 4-2-4 የሚመስል ነው። ይህንን የአጨዋወት style መምረጥ ከጀመሩ ቆይተዋል ማለት ይቻላል። በሜሰን ማውንትና በብሩኖ ፈርናንዴዝ በአጥቂነት ነው፣ በሁለት false nine ነው የሚጫወተው ቡድኑ። ጆሹዋ ዚርክዜ ሲገባ ትንሽ የሜሰን ማውንትን ቀይረው ከረፍት በኋላ ሲያስገቡት ለውጥ ታይቷል በቡድኑ ውስጥ። ዩናይትድ አማድ ዲያሎ ሲያስቆጥር የጆሹዋ ዚርክዚ ሚና ጥሩ የሚባል ነበር። ዩናይትድ እንግዲህ አሁን አሌሃንድሮ ጋርናቾ አቃብሎ ያስቆጠረው ጎል ነበር። ጎሉ የተሻረው በዘርክዚ ኦፍሳይድ ነበር። ከኦፍሳይድ ተነስቶ ኳሷን በመንካቱ ነበር። ዌልቤክ ጎል በጣም የሚገርም ነበር። ነገር ግን በአጨዋወት style ኡ ላይ ችግር እንዳለ ጆ ፔድሮ ሲያሻማ አሁንም ቢሆን የሁል ጊዜም የስህተት ምንጭ የሆነው ሃሪ ማጉዌር በቀላሉ ነው የተሳሳተው ማለት ይቻላል። ወደኋላ back end ኡ ላይ እንዲደርስ ሚቱማ እንዲያቃብለው የኤሪክ ቴንሃግ ያጨዋወት style ከኤፍኤ ካፑ ፍጻሜ በኋላ ማንቸስተር ሲቲን ካሸነፉበት ጊዜ ጀምሮ 4-2-4ን አጨዋወት style እየተጠቀሙ ይገኛሉ። በተለይ የማንቸስተር ዩናይትድ በአንድ አጥቂ በሚሆንበት ጊዜ ፕረስ በደንብ ስለማያደርግ አራቶቹ ከፊት ያሉት ፈርናንዴዝ እና ማውንት በደንብ ጠጋ ብለው በደንብ ፕረስ እንዲያደርጉ ያደርጋቸዋል። በ double false nine መጫወታቸው በዚህም የተነሳ ጥሩ የአጨዋወት ሁኔታ እንደሆነ ይታወቃል። ነገር ግን ሰዓቶች ሲያልፉ፣ ጊዜዎች እያለፉ ሲሄዱ ቡድኑ እየደከመ ይመጣል። ሙሉ ጨዋታውን tempo ና ሙሉ ጨዋታውን ፕረስ አለማድረግ በማንቸስተር ውስጥ የሚታይ ነው። እንግዲህ ይህንን አጨዋወት style ይዘው እንግዲህ እስከ መቼ ድረስ እንትን ይላሉ ነው። አንደኛ real አጥቂ፣ poacher አጥቂ ጎል የሚያስቆጠር ያስፈልጋል። በ first half ላይ ጎል ያላስቆጠሩት በዛ ነው ማለት ይቻላል። እድሎቹንም መፍጠር ያን ያህል አልቻሉም ነበር። Second half ላይ ግን የጆሹዋ ዘርክዚ መግባት ሁለቱን end ኦች እንዲጫወቱ አድርጓቸዋል። አማድ ዲያሎ ጥሩ የሆነ ጎልን ነው እንግዲህ በሁለተኛው አጋማሽ ማስቆጠር የቻለው። በተለይ የሁለቱ አማካኞች የካዝሜሮና የኮቢ ሜኑ በጣም ስራ እንዲበዛባቸው ያደርጋል። 4-2-4 መሆኑ ማለት ነው። ከዛም ውጭ ተከላካዮቹ እንዲጋለጡም የማድረግ ሁኔታ አለው። ወደ መስመር እንዲወጡ ነው እንግዲህ አራቱ ተከላካዮች ሲጠጉ ፕረስ ያደርጓቸው፣ ሁለቱ የመስመር ተጫዋቾች እንዲቀበሉ፣ ሁለቱ የመስመር ተጫዋቾች ደግሞ የማንቸስተር ዩናይትድ ተከላካዮች ወደፊት ጠጋ እንዲሉ ያደርጋል። ስለዚህ ማንቸስተር ዩናይትድ ከኋላ በጣም ክፍት የመሆን እድል አለው፣ ወይም ደግሞ real defensive midfielder እዛ ቦታ ላይ ያስፈልገዋል። በካዝሜሮ እድሜ ልዩነት ያለ ተጫዋች አሁን እንደዚህ አይነት space ኦችን መሸፈን የሚችል ተጫዋቹን አልታየም። እንግዲህ ማንቸስተር ዩናይትድ በሚገርም ሁኔታ ማጓየርን በማቲያስ ደሊት ቀይሮት ነበር። ትክክል የሚባል ቅያሬ ነበር ማለት ይቻላል። ምክንያቱም የኋላ መስመሩን ለማንበብ በተለይ ከኋላ የሚጣሉ ኳሶችን ክፍተቶችን ተጠቅመው ማጓየርን በሩጫ እየበለጡ ጃኦ ፔድሮ እና እንዲሁም ደግሞ ኬረም ምቱማ አስቸግረውት ነበር። በተለይ ደግሞ በግራ በኩል የተሰለፈው ዲያጎ ዳሎት በጣም ተቸግሮ ነበር ማለት ይቻላል። ብዙ እድሎችን አልተፈጠረም እንጂ እድሎችን ቢጠቀሙ ኑሮ ሜንታ በጣም ጥሩ ኳሶችን አግኝቶ ነበር። ዘርኪዚ ገና እንደገባ እድሎችን በተለይ ከራሽፎርድ ጋር በመቀየር ብዙ እድሎችን ለመፍጠር ጥረት አድርጎ ነበር። የአማድ ዲያሎ ምንም ጥያቄ የሌለው አስደናቂው ዛሬ ተጫዋች ነበር ማለት ይቻላል። በሚገርም ሁኔታ የእንጀራ እናቱ ያሳደገችው ትናንት ነው እንግዲህ ያረፈችው። ዛሬ በጨዋታው ላይ መሳተፍ ችሏል። ጎሉንም ለእሷ መታሰቢያ ሲያደርግ አይተነዋል። የሚገርም ነው እንግዲህ የአማድ ዲያሎ ብቃት፣ በተለይ የሁለተኛውን እድል ፈጥሮ ለአሌሃንድሮ ጋርናቾ ያስቆጠረው ኳስ ላይ መሻሩ ትንሽ የሚያሳዝን ነው። ከናስር ማዝራዊ ጋር ጥሩ ጥምረትን የፈጠሩ ይመስላል። ሊዩስ ዳንክን በደንብ ነው እንግዲህ የመጀመሪያውን ኳስ deflection ስለነበረው ከዳንክ deflect ሆኖ የገባው ጥሩ የሚባል ነው። እንግዲህ አማድ ዲያሎ ይህንን ቦታ በደንብ እየሸፈነ ያለ ይመስላል። ማርከስ ራሽፎርድ አሁንም ቢሆን ቦታዎችን መሸፈን አለመቻል፣ ከዛም ውጭ ለመጫወት ፍላጎት ማጣት፣ ዝግጁ ሆኖ አለመገኘት፣ ኦፍሳይት መግባት። እንግዲህ እንደ ማርከስ ራሽፎርድ ያለ ፈጣን ተጫዋች ከኋላ late ሆኖ ነው እንግዲህ መሮጥ የሚጠበቅበት። ነገር ግን ኦፍሳይት ሆኖ ኳሶችን በመጠበቅ ክፍተት ቦታዎች እንዲፈጥሩ ያደርጋል። ማኑኤል ኡጋርቴ በዝውውር መስኮቱ ላይ ለማንቸስተር ዩናይትድ መፈረም ይጠበቅበታል ማለት ይቻላል። የአማካኝ ክፍሉ አሁንም ቢሆን ለኤሪክ ቴን ሃግ 4-2-4 አጨዋወት ትክክለኛ defensive midfielder እንደሚያስፈልጋቸው የታየበት ነው። ፋቢያን ሀስለር ቅያሬውን የተቆጣጠረበት መንገድ በጣም የተለየ ነበር ማለት ይቻላል። በተለይ አዲንጋራን ያስገባበት መልኩ እንዲሁም ሩተርን ያስገባበት መልኩ በጣም የተለየ የሚያደርገው ሁለቱም መስመሮች እንዲሁም ደግሞ አዲስ ጉልበትን በመጠቀም ጆ ፔድሮ ከመሀል ክፍል እያለ ጥሩ የማጥቃት ምንጭ ሲሆን ነበር። ከዛም ውጭ አጥቂ ሆኖ ደግሞ ቦታውን የጠበቀበት በ95ኛው ደቂቃ ሲያሻማ ሙሉ የማንቸስተር ዩናይትድ ተከላካይ ወደ ቀኝ በኩል አድልተው ነበር። ስለዚህ back post ኡ ላይ በግልጽ ነው ያስቆጠረው። ስለዚህ ይህ የሚጠበቅ አይደለም ከማንቸስተር ዩናይትድ እንደዚህ አይነት ስህተት። ራስመስ ሆይላንድን ግን የሚናፍቁት ይመስላል። ምክንያቱም በአጨዋወት style ኡ የራስመስ ሆይላንድ በጣም ቀጥተኛ አጥቂ እንደሆነ ይታወቃል። ስለዚህ ማንቸስተር ዩናይትድ ኢቫን ቶኒን እንደሚፈልግ ይታወቃል። ስለዚህ ኢቫን ቶኒን አይነት real አጥቂ ማንቸስተር ዩናይትድ በዚህ ጨዋታ ውስጥ በጣም ይፈልግ ነበር ማለት ይቻላል። ተከላካዮችን ጎተት አድርጎ የሚያመጣ ማለት ከእሱ ጋር የሚይዝ ያም እንደዚህ አይነት ተጫዋች እንደሚያስፈልጋቸው የሚያሳይ ነው። ዳሎት አሁንም ቢሆን በግራ መስመር ላይ ተመራጭ አይደለም። በተለይ back post ኡን መከላከል ይችል ነበር። ሉክ ሻው እና ታይለር ማላሲየስ ቢኖሩ real የግራ መስመር ተከላካዮች ይህንን ኳሶች ለማስቀረት በጣም እድል ያገኙ ነበር። ማንቸስተር ዩናይትድ አሁንም ምርጥ 11 እንደሌለው ይታወቃል። ሌኒ ዮሮ እንዲሁም ደግሞ ራስመስ ሆይላንድን ጨምሮ። ስለዚህ ሉክ ሻውም ያስፈልጋል በዚህ ቡድን ውስጥ። ስለዚህ ማንቸስተር ዩናይትድ አሁንም ለውጦች እንደሚያስፈልጉት ነው። ነገር ግን በጨዋታው ከኳስ ውጭ አሁንም ጥረቶች ይታያሉ። ነገር ግን ፍሬ የሚያፈራ መሆን አለበት። ነጥቦችን ከጣለ በኋላ፣ ቡድኖች ነጥቦችን ከጣሉ በኋላ የ psychologically በአመቱ መዳከምን ይመጣል። ስለዚህ ይህ አስቸጋሪ የሚያደርግበት ይሆናል። በቀጣይ ሊቨርፑልን አንፊልድ ላይ ነው የሚገጥሙት። ይህ ከባድ ፈተና ይሆንባቸዋል ተብሎ ይጠበቃል። ከዛሬው ጨዋታ በአጠቃላይ ስናየው ማንቸስተር ዩናይትድ አሁንም ቢሆን አደረጃጀት ወይም ደግሞ በቡድን ውስጥ compact መሆን በጣም ያንሳቸዋል። ብራይተኖች በጣም የተሻሉ compact ሆኖ በጨዋታው ላይ ታይተዋል። አሁንም ቢሆን ማጉዌር የማንቸስተር ዩናይትድ ቋሚ ተከላካይ መሆን ያለበት አይመስለኝም። ራሽፎርድ ደካማ ብቃትን ነው ያሳየው። ጆሹዋ ዘርክዚ መግባቱ ጨዋታውን መጀመር እንደነበረበት የሚያሳይ ነው። የ second half performance ኡን ታይቶ ብሩኖ ሲወጣ ቡድኑ ሙሉ በሙሉ ደካማ የመሆን ችግር ይታይበታል። ስለዚህ በአማካኝ ቦታው ላይ የብሩኖን የሚተካው ማክቶሚናይ ነው የገባው። የማክቶሚናይ መግባት የማንቸስተር ዩናይትድ የማጥቃት system በጣም ነው ያዳከመው። ስለዚህ ብሩኖ ፈርናንዴዝ በጨዋታው ላይ መቆየት ነበረበት። ዩናይትድ አሁንም ቢሆን ከጀርባ የሚከፍታቸውን space ኦችን ማጥበብ ይጠበቅበታል። Compact መሆን ይጠበቅበታል። ይህንን ማሻሻል ይጠበቅባቸዋል። ሰባተኛ የሚሆነው የቆሙ ኳሶች ችግር አሁንም ማንቸስተር ዩናይትድ አለበት። በጣም የሚያስፈራ ቡድን አይደለም። ከቆሙ ኳሶችን መከላከል ላይ ጠንክረው መስራት ይጠበቅባቸዋል። ስምንተኛው አሁንም ቢሆን ማንቸስተር ዩናይትድ ወጥ ያለመሆን፣ በ90 ደቂቃ ውስጥ ወጥ performance አለማሳየት፣ 90 ደቂቃው ሲጀመርና ሲያልቅ ያለው performance ወጥነት ያንሰዋል። ይህ ደግሞ በአሰልጣኙ አቀያየር ስልት ለምሳሌ ብሩኖ ፈርናንዴዝ እና መጀመሪያ ማውንትና ብሩኖ ፈርናንዴዝ ቢቀያየሩ ይሻል ነበር። የማክቶሚናይ መግባት ምንም ጨዋታው ላይ ለውጥ አላመጣም ወይም ደግሞ አላጠቃም። የማክቶሚናይና ጆሹዋ ዚርክዚ ማድረግ ከየት ኳሱ ተፈጥሮ ማን ኳሶችን ወደ ጎን እንደሚልክ አይታወቅም ነበር። ይህ ማንቸስተር ዩናይትድን በብራይተን ውስጥ እንዲወድቅ አድርጎታል። በተለይ ግን second half ከጀመረ ከ45ኛው እስከ 65 እና 70 ደቂቃ ድረስ ማንቸስተር ዩናይትድ ጥሩ ነበር፣ ብሩኖ ፈርናንዴዝ ከሚወጣበት ሰዓት ድረስ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።